አንዳንድ የህይወት አጋጣሚዎች እንግዲህ ባልታሰበ መንገድ ሊሄዱ ይችላሉ። ቢኒን ታውቁታላችሁ ብዬ አስባለሁ። ቢኒ እዮሃ ሚዲያ ላይ ከቀረበ በኋላ ከኔ ጋር ተገናኝቶ እንግዲህ ልጄን ላሳድግበት በሚል ዩቲዩብ ቻናል ከፍቶ ነበረ። ያ ቻናል በጣም በሚገርማችሁ ሁኔታ በጣም በትንሽ ቀናት ውስጥ ብቻ 36,000 subscriber ደርሷል እና መጨረሻ ላይ የለቀቀው ቪዲዮ በአንድ ቀን ብቻ 240 ሺህ view አካባቢ አስገኝቷል ማለት ነው። እና ቻናሉ ወዲያውኑ ገንዘብ መስራት ጀምሯል። እስቲ ምን ተሰማ?
ኧረ በስመ አብ፣ እግዚአብሔርን ጠዋት ስነቃ ማለት ነው የሆነ ሳየው 200 ምናምን ይላል፣ 200 ምናምን ዶላር እና አላመንኩም። በቃ ደነገጥኩኝ። በጣም ነው ደስ ያለኝ። እንዴ እንደዚህ ነው እንዴ like ማን የሚሰራው? በቃ እንዴ እግዚአብሔርን በቃ እኔ በጣም ነው የማመሰግነው አንተን፣ እግዚአብሔርን ይህንን ነገር እድል ስለሰጠኝ ምናምን እና በጣም ነው ደስ ያለኝ። ምንም እንደምል አላውቅም። በቃ እንዴ በጣም ተገርሜያለሁ። ደስታዬ በቃ ወደር የለውም። እግዚአብሔርን ኑቲ በጣም ነው የማመሰግነው። ኑርልኝ። እዮሃ ሚዲያ ምንም በጣም አመሰግነው ማለት አጋጣሚው በቃ ወደ ገንዘብ ሲቀይር ገረመኝ እና በጣም ቸኩያለሁ እሱን ገንዘብ እስክነካው።
አይዞህ የትም። እና ያው እንግዲህ ዳሎል አካዳሚ ላይ በ online class እየተከታተለ ነው። በዛች ትንሽዬ ትምህርት እንግዲህ እየሰራ አሁን ለዚህ ደርሷል በአጭር ጊዜ ውስጥ። አንዳንዴ የህይወት አጋጣሚዎች እንደዚህ በአፋጣኝ life ኣችሁን ወደ ሌላ አቅጣጫ ሊመሩ ይችላሉ እና መጥፎ ነገሮችም ከሆኑ ወደ ጥሩ ነገር ቀይሮ መጠቀም ነው። ምን ትላላችሁ? እና እንግዲህ ዳሎል አካዳሚ social media ላይ መስራት የምትፈልጉ ሰዎች ካላችሁ፣ ዩቲዩብ ላይ፣ ቲክቶክ ላይ anything ሰርታችሁ ገንዘብ ማግኘት የምትፈልጉ ሰዎች ካላችሁ ትምህርት እየሰጠን ነው የምንገኘው። በአካልም በኦንላይን መማር ትችላላችሁ። መስከረም 12 ቀጣይ ሰኞ የሚጀምር class አለ። እዛ ላይ መመዝገብ ትችላላችሁ። Bio ላይ link ኡ አለ። ገብታችሁ register ማድረግ እና መማር ትችላላችሁ።
እኔ አንድ ቪዲዮ አየሁና ያንተን ቪዲዮ ምን ይላል? የመንግስት ሰራተኛ ሆነ 6,000 ብር ተከፍለ እየሰራ ዝም ያለ ጓደኛክ ዩቲዩብ መስራትና ቲክቶክ መስራት ሲጀምር ኧረ ጥሩ አይደለም ተው የሚል ራሱ ነው እኔ ላይ happen የሆነው።
አይደለ?
ማርያምን ሁሉም ሰው ነው በቃ የሚለኝ እንደዛ። ግን ስቸገር ማንም አልነበር። አሁን ግን like እኔ እሱን ቪዲዮ ለብዙ ሰው ነው share ያደረኩት። እየመጣችሁ ተማሩ፣ ዩቲዩብ ስሩ። የምሬን መማር ካለባችሁ መስራት ካለባችሁ ኦንላይን ስሩ እና እግዚአብሔር መልካም አጋጣሚ አድርጎልኛል። መጥፎ ታሪኬን ወደ መልካም ቀይሮልኛል። ኑትዬንም audience ኦቹንም በጣም ነው የማመሰግነው። Like መማር ያለበት ሰው መማር፣ ዩቲዩብ እና ቲክቶክ ላይ መስራት ከፈለጋችሁ እየመጣችሁ ተማሩ ነው የምለው።
አንተም ከዚህ በኋላ ዝም ብሎ አንዴ ከፍቶ አንዴ view ማግኘት መቻል አይደለም። Social media content creation ማለት በዋነኝነት consistency በጣም የሚጠይቅ ነገር ነው። Consistent ሆነ በተደጋጋሚ ሳታቋርጥ መስራት አለብህ። አለበለዚያ አሁን ይሄ ያገኘኸው subscriber ም ያገኘኸው view ም ከሆነ ጊዜ በኋላ ይጠፋል፣ አታገኘው መልሰህ። ስለዚህ ያንን ለማስጠበቅ consistent ሆነ ሳታቋርጥ መስራት መቻል አለብህ እና ያው ትምህርትህንም ቀጥል፣ ጨርስ፣ ቪዲዮ መስራቱንም ቀጥል እልሃለሁ።
እሺ፣ ያው ቪዲዮ የታየው እዚህ ቤት የሰራሁት አንተ በሰጠኝ እድል ምን ልበልህ ማለት ጌታ ደስ like እዚህ ቤት የሰራሁት ቪዲዮ አንተ ሰጠኝ እድል በቃ ወጣቶች YouTuber ኦች specially እንደዚህ አይነት ነገር ሲፈጠር ተስፋ መሆን እንጂ የሰው ልጅ ተስፋ መቁረጫ መንገድ መሆን የለባቸውም እና ሁላችሁም እንደነት ይሁን ሁሉም ሰው ነው የሚወድ። እኔ comment አለ እግዚአብሔር እኔም በጣም ነው የምወድ፣ እግዚአብሔር ያክብር።
ጋዜጠኛ ራኬብ አለማየሁና ተዋናይት እድለወርቅ ጣሰው የሚሉትን ነገር ሰምተን እንመለስ። ይሄ ነገር ብዙዎቻችን ቪዲዮ እንዳንሰራ ወደኋላ የሚጎትተን ነገር ስለሆነ አንዴ በደንብ ሰምተናቸው እንመለስ።
አሁን የራሴን ቪዲዮ ማየው editing room ብቻ ነው። ከዛ በኋላ ድምጼ ስሰማው ያሳቅቀኛል። የራስሽን ፊልሞች እያየሽ ትዝናኛለሽ ወይስ አታያቸው?
እኔ ጭራሽ እዛ አካባቢ ባልገኝ በጣም ድምፄንም I think በቃ ከሰራሁት በኋላ ማየት አልፈልግም።
ይሄ ነገር ብዙዎቻችሁ አጋጥሟችሁ ሊሆን ይችላል። የራሳችሁን ቪዲዮ በምታዩበት ሰዓት በጣም የሚያስጠላችሁ ሰዎች፣ የራሳችሁን ድምፅ መስማት በጣም የሚያስጠላችሁ ሰዎች፣ በነገራችን ላይ እኔም ከእናንተ አንዱ ነኝ። እኔ ቤት ቁጭ ብዬ ሳሎን ለምሳሌ የኔ ቪዲዮ አይከፈትም። በቃ ይሄ ነገር ቤት ውስጥ እንደ ህግ ነው። እኔ የራሴን ቪዲዮ ማየት አልወድም፣ የራሴን ድምፅ መስማት አልወድም፣ እኔም ማለት ነው። ከሳይኮሎጂ አንጻር አንዳንድ ማብራሪያዎች አሉ። By the way በጣም ታላላቅ አርቲስቶች፣ እነዚህ የምታያቸው አርቲስቶች እና አዴልን ጨምሮ ሌሎችም ትልልቅ አርቲስቶች የራሳቸውን ፊልም ማየት አይፈልጉም፣ የራሳቸውን ድምፅ መስማት አይፈልጉም። By the way ዳሎል አካዳሚ ላይ ራሱ ተማሪዎቻችንን sample ቪዲዮ እንቀርጻለን እና ከቀረጽን በኋላ የራሳቸውን ቪዲዮ በሚያዩበት ሰዓት አብዛኛውን ጊዜ አይወዱትም ያን ነገር እና ለእኔ አይሆንም፣ በቃ social media ለእኔ አይሆንም ብሎ የሚደመድሙ ሰዎችም አሉ ማለት ነው። ለዚህም ከሳይኮሎጂ አንጻር አንዱ ማብራሪያ እንግዲህ negativity bias ይባላል። Negativity bias ማለት ምን ማለት ነው? የራሴን ቪዲዮ ወይም የራሴን ድምፅ በምሰማበት ሰዓት ትንንሽ የሆኑ ስህተቶችን ራሱ አእምሮዬ በጣም አጋኖ ነው የሚነግረኝ። እዚህ ጋር ድምፄ እንዴት ያስጠላል፣ ምን እየሆንኩ ነው፣ እዚህ ጋር በጣም weird ነው የምሆነው ነገር ምናምን እንላለን ማለት ነው። ሌላኛው ደግሞ self discrepancy theory ይባላል።
ይሄ እኛ ውስጣችን ያለው ማንነትና ቪዲዮ ላይ ያለው ማንነት አልገጣጠም ሲለን ነው ማለት ነው። እዚህ ጋር ቪዲዮ ላይ ማየው ማንነቴ ላይ መልኩ፣ ድምፁ፣ የሆነ ነገሩ በቃ ውስጥ ካለው ማንነቴ ጋር አልገጣጠም ሲል ይሄ ትንሽ ከባድ ይሆንብናል እና በጣም ብዙዎቻችን የምንሸማቀቀው የራሳችንን ቪዲዮ የራሳችንን ድምፅ በጣም የምንጠላው ለዛ ነው። ስለዚህ ይሄ ነገር ወደኋላ እንዳይዛችሁ፣ በጣም ብዙ ሰዎችን የሚያጋጥም ነገር ስለሆነ ዝም ብላችሁ ሰርታችሁ ከዛ ለሰው ብታሳዩ ይሻላል። Normal ነው። በጣም ብዙ ሰዎችን የሚያጋጥም
ከኋላ የምታዩትን ልጅ የምታውቋት ካላችሁ it's okay፣ ከሌላችሁ ግን ልዩ ትባላለች። ትላንትና አንድ ቪዲዮ ለቃ ነበር። ብዙ ሰው ስላየው ምናልባት አይታችሁት ሊሆን ይችላል። እውነት ለመናገር እኔ ቪዲዮን ገና እንዳየሁት የእውነት ነው የደነገጥኩት። የእውነት ክውን ያልኩት ማለት ነው። ማለት በ2018 በአዲስ ዓመት በበዓል ወቅት ምን ገጠማት፣ ምን እንዲህ post ቪዲዮ ቀርጾ የሚያስፖስታት ሀዘን ገጠማት ብዬ ደንግጬ ነበር። በኋላ caption ላይ የጻፈችው ነገር የሚያረጋጋ፣ ደስ የሚል፣ ለሌሎች ለብዙዎቻችን ተስፋን የሚሰጥ ነውና በመጀመሪያ አንቺን እንኳን እግዚአብሔር አበረታሽና እንኳን አንቺን እዚህ ያደረሰሽ። ከጻፈችው አጠር ያለች ጽሁፍ ላይ መሀል ላይ አንድ በጣም የወደድኩት ቃል ስላለ እሱም ስለሱ ቪዲዮ መስራት ፈልጌ ነው። ዋናው አለመሞት ነው። ዋናው አለመሞት ነው እንጂ ሁሉም ነገር ያልፋል። ሁሉን ነገር እግዚአብሔር ያስተካክለዋል። ጽሁፉ ላንብብላችሁ። ይህ ቪዲዮ እንደ ምስክርነት ብቻ ይታይልኝ። እኔ ሀዘኔን record የማደርግ ሰው አይደለሁም። ነገር ግን በዚህ ዓመት ብዙ ከባድ ጊዜያትን አሳልፌያለሁ። የዚህ ቀን ግን እንደሚያልፍና እንደምመሰክር አስቤ መሰለኝ የቀረጽኩት። ይህ ዓመት ለእኔ የተሰበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የህይወቴ አቅጣጫ ሙሉ ለሙሉ የተገለባበጠበት ዓመት ነው። እዚህ ጋር በሶስት ቃላት እንደምጽፈው ቀላል አይደለም። ህይወት የማይቀጥል፣ መተንፈስ፣ መራመድ፣ መብላት፣ መጠጣት የማልችል መስሎኝ ነበር። እውነት ለእኔ ብቻ ሳይሆን በዙሪያዬ ላሉ ሰዎችም አይመስላቸውም ነበር። ግን መድኃኔዓለም አበረታኝ። እውነት እርሱ ከተጻፈውም ከተመሰከረለትም በላይ ነው። አፍርሶ መርሳት መስራት ያውቅበታልና አፍርሶ ሰራኝ፣ አበረታኝ፣ አቆመኝ። እውነት shame ያዘኝ፣ አፈርኩኝ። የእሱ ምሕረት በለጠ። ንግግር የምችል ሰው አይደለሁም እንጂ ብዙ ምላችሁ ነበር። ግን መድኃኔዓለም ዕድሜ ይስጠንና ኖሬ ክብሩን እያሳየውኝ አሳያችኋለሁ። በዚህ ሁላ ነገር ውስጥ ማለት የምችለው እግዚአብሔር የሚችል አምላክ ነው። አሜን። ዛሬ የያዝነው ነገ አይታወቅም። እኔ ነገ የት እንደምገኝ አላውቅም። ብቻ ዛሬ እዚህ ጋር ነኝ። ክብሩ ለመድኃኔዓለም ይሁን። እናቴ ኪዳነ ምሕረት ደግሞ ልነግራችሁ አልችልም። በቃ ሳሳችልኝ፣ ብታዩ ቅፍ አደረገችኝ። ብቻ ብቻ ስለ ሁሉም ተመስገን። ዋናው አለመሞት ነው። ዋናው የኔና የእናንተ አለመሞት ነው እንጂ ቀን ያልፋል ነው። ቀን የተሻለ ይሆናል። ነጋችን ያማረ ይሆናል። ዋናው የኔና አንተ አለመሞት፣ የኔና አንቺ አለመሞት የእውነት በጣም የወደድኩት ቃል ስለሆነ ነው። ዋናው የኛ አለመሞት ነው። በቃ የሆነ ነገር ተፈጠረ፣ መዓት ወረደብን ብለን ዋናው እኛ ራሳችንን አለማጥፋታችን ነው። እንኳን አንቺን እግዚአብሔር አበረታሽ፣ እንኳን ለምስክርነት አበቃሽ። ሌሎቻችሁም ይሄ ጊዜያችሁ በጣም የጨለመባችሁ ሰዎች ካላችሁ፣